ጀግና ሰራዊት ነክ ይላል የግጥሜ ርዕስ። ዝናቡ ፀሐዩ ለጉድ ቢወርድብክ፣ ብርድና ሙቀቱ ቢፈራረቅብክ፣ ሌሊት ነው ልተኛ ማለቱንም ትተክ፣ አለክ ዳር ድንበሯን ተክተክ እየጠበክ፣ የሚደርስብክን ችግር ተቋቁመክ፣ በሳህንም አይደል በካርቶን ላይ በልተክ፣ እሱም ካልተገኘ ኮቾሮ ቆርጥመክ፣ አለክ እጫካ ውስጥ ሀገር እየጠበክ፣ የማማ ኢትዮጵያ ባንዲራን አንግበክ፣ ሀገርን የምትወድ ጀግናማ አንተነክ፣ ሀገርን የምትወድ ጀግናማ አንተነክ። ክብር ለጀግኖቻችን። ሰላማችሁ ይብዛልኝ።
As an opinion። ነገር ግን ዘመዶቻችንን መጥቶ ወሎ መጥቶ የዘረፉት የደብረ ጽዮንና ጌታቸው ረዳ ሳይሆን የትግራይ ህዝብ ነው። የትግራይ ሰዎች ናቸው መጥተው እህቶቻችንን የደፈሩት፣ የዘረፉት፣ የገደሉት የትግራይ ሰዎች ናቸው። እነሱ 27 ዓመት ሀገሪቷን ሲግጡ የእኛ ወገኖች ሀገራቸው ላይ ሰርቶ መኖር አቅቷቸው አረብ ሀገር ሂደው አፈር ድሜ በልተው አረብ ቤት ፈግፍገው ለቤተሰቦቻቸው ደሳሳ ጎጆውን ቀይረው ትንሽ እንኳን ትንሽ የቤት ቢሰሩ እንኳን ዛሬ መጥተው ያንን ነው መጥተው የዘረፉት ማለት ነው። ወርቅ ብር ተውት፣ ዱቄትና ሊጥ እንኳን ሳይቀር ነው አይደለ እንዲህ መጥተው የዘረቁት እነሱ። Even ገበሬው እንኳን ሰርቶ አርሶ እንዳይበላ ማለት ነው፣ እንዲደይና በረሃብ እንዲሞት ከብቶቻቸውን ረሽነው ነው የሄዱት። ይሄ ነው፣ ይሄን ያህል ነው ክፋታቸውና መጥፎነታቸው፣ እነዚህ እባብነታቸው ማለት ነው። ስለዚህ ከነዚህ አይነት ጃርት ማህበረሰብ ጋር አብራችሁ ኢትዮጵያዊ ሁኑም ብላችሁ የምትሉን ከሆነ ትጣሉናላችሁ ከይቅርታ ጋር። አንቺ ምናልባት ዘመዶች ስላልተነኩ ሊሆን ይችላል እንደዚህ የምትይው፣ ይገባኛል። ግን በሰው ቁስል ላይ አትረማመዱ፣ ይቅርታ አድርጉልን፣ አታናግሩን። I respect your opinion as an opinion። ነገር ግን አጼ ቴዎድሮስ የነገሰው በእናቱ ወይንም በአባቱ ዘር ምክንያት ሳይሆን በራሱ ጥረት ነው። አባቱ in fact በዘመነ መሳፍንት መጀመሪያ ላይ ይገዛ የነበረው አጼ ኢዮአስ በእናቱ ኦሮሞ ስለነበረ መሳፍንቱ ሲሞቱ ርስታቸውን እየቀማ ለእናቱ ኦሮሞ ዘመዶች ይሰጥ ነበርና የአጼ ቴዎድሮስ አያት ደጃዝማች ወንደሰን ሲሞቱ ያንን እሳቸው ይገዙት የነበረውን አካባቢ ቦረና ብሎ ለእናቱ ዘመዶች ስለሰጠ እነ ወይዘሮ አትጠገብ ወንደሰንና ዘመዶቻቸው የአባታቸውን ርስት አጥተው pretty much ወደ peasant ነት ተቀይረው ነበር። They didn't have anything left። እናም ወይዘሮ አትጠገብ ከካሳ አባት ከኃይሉ ወልደ ጊዮርጊስ ጋር ሲፋቱ ምንም አልነበራቸውም pretty much። እና በኋላ ካሳን የኮሶ ሻጭ ልጅ ምናምን የሚለው ስድብና insult ም የመጣው ያው ከዚህ የመነጨ ነው። ምክንያቱም he pretty much started from the bottom። አጼ ቴዎድሮስ የነገሰው በእናቱ ወይንም በአባቱ ዘር ምክንያት ሳይሆን በራሱ ጥረት ነው። አባቱ in fact በዘመነ መሳፍንት መጀመሪያ ላይ ይገዛ የነበረው